ፌዴራል ፖሊስ በሀገሪቱ የሀገሪቷን ሰላምና ደህንነት ለማስጠበቅ ከሚሰሩ ተቋማት አንዱ ነው። ተቋማችን በመላ ሀገሪቱ ተንቀሳቅሶ የሕዝቦቻችንን ሰላምና ደህንነት የሚያረጋግጥ ተቋም ነው። ተቋማችን ሲሰራ በዋነኛነት ማዕከል አድርገው የሚሰራው ሕገ መንግስቱንና በሀገራችን ያሉ ሕጎችን ማዕከል በማድረግ አቅዶ የሚሰራ ተቋም ነው። ፌዴራል ፖሊስ በሀገሪቱ ተንቀሳቅሶ የጸጥታ ማስከበር ስራ ሲሰራ በራሱና በየደረጃ ባሉ የጸጥታ መዋቅሮች ጋር የጋራ እቅድ በማውጣት በተቀናጀ መንገድ የሚሰራ ይሆናል። የጸጥታ ተቋማት ስንል የክልል ፖሊስ ኮሚሽኖች እንዲሁም መከላከያና ሌሎች የጸጥታ ኃይሎችን በማስተባበርና በመቀናጀት በመላ ሀገሪቱ የተረጋገጠ ሰላም እንዲኖር፣ በዋነኛነት ደግሞ በሀገራችን በሚረጋገጠው ሰላም ዜጎቻችን ያለምንም ስጋትና ፍርሃት ከቦታ ቦታ ተንቀሳቅሰው ሰላማዊ እንቅስቃሴ እንዲያደርጉ የማስቻል ስራ ነው የሚሰራው። ከዚህ አንጻር በዘንድሮ ዓመት እንሰራቸዋለን ብለን ያቀድናቸው በርካታ ተግባራት አሉ። በዋነኛነት በመላ ሀገሪቱ እዛም እዚህም የሚታዩ የጸጥታ ችግሮችን በተደራጀና በተቀናጀ መንገድ የመፍታት ስራ ነው። ይሄም ሕግ የማስከበር ስራ በዋነኛ በሰሜኑ ሀገራችን ወይ በትግራይ አካባቢ ያለውን የሕግ የማስከበር ስራ በዋነኛነት የመከላከያ ሰራዊታችን የሚሰራው ሆኖ የፌዴራል ፖሊስም በዛ አካባቢ በነበረው የጸረ ሰላም ወይም የጁንታው ጥቃት ሰለባ ከመሆኑም አንጻር በሕግ ማስከበሩ ላይ ከመከላከያ ሰራዊትና በአካባቢው ከተቋቋመው ጊዜያዊ መንግስት ጋር በመቀናጀት በርካታ ስራዎችን ሲሰራ ቆይቷል።
ዘመኑን የሚመጥኑ፣ አገሪቷን የሚመጥን የፖሊስ ተቋም የመገንባት ስራ በቁርጠኝነት አመራሩ ከመላው ሰራዊቱ ጋር በተለያዩ መድረኮች እየተወያየ አዳዲስ idea ዎችን፣ አዳዲስ ስምሪቶችንና ተልእኮዎችን መቀበል የሚያስችለው ሁኔታ እየፈጠርን ነው ያለነው። ይሄ በግምገማችን ባየነው የ8 ወር ማጠቃለያ ላይ በጥሩ ሁኔታ እየተመራ እንደመሄድ፣ በተለይ ከሪፎርም፣ ከአደረጃጀት፣ ከስምሪት፣ አንዳንድ የመዋቅሮችንና አዳዲስ ተልእኮዎችንም ጭምር፣ አዳዲስ ተልእኮች አገሪቷ የጀመረቻቸው ሰፋፊ የኢኮኖሚ እድገቶችን የሚያመላክቱ ተግባሮች፣ ስራዎች ተጀምረዋል። ይህንን ሰላማዊ የማድረግ፣ ይህንን የሚደግፍ መዋቅራዊ አደረጃጀቶች አዳዲሶችም እየከፈትን የተሻለ ቁመና ላይ የማድረግ ሁኔታዎች አንዱ የጀመርነውና በጥሩ ሁኔታ ላይ እንዳለ በ8 ወር የስራ አፈጻጸማችን ያየነው ነው ያለው።
በሁሉም ክልሎች ላይ በመሰማራት እዛም እዚህም የሚፈጠሩ ግጭቶች በተለይ ከወሰን ጋር ተያይዞ፣ ከማንነት ጋር ተያይዞ እንዲሁም እዛም እዚህም የሚታዩ የጸረ ሰላም ኃይሎችን እንቅስቃሴ በተገቢው መንገድ በማጥናትና ያንን የማጥፋት ሰላምን የማረጋገጥ እቅድ አቅዶ ከሚመለከታቸው ባለድርሻ አካላት ጋር በጋራ በመሆን፣ በዋነኛነት ደግሞ ህብረተሰቡ የአካባቢውን ሰላም በማረጋገጥ ላይ ተሳትፎ ማድረግ ስለሚጠበቅበት ህብረተሰቡን በማደራጀት በየደረጃ ያለውን የመንግስት አካል በማስተባበር የሰላም ማረጋገጥ ስራውን ሲሰራ ነው የቆየው።
በተሻለ ሁኔታ በ3 ወር ውስጥ፣ በ4 ወር ውስጥ መዝገቦች አጣርተን ወደ ህግ ያቀረብናቸው በርካታ በኦሮሚያና በአዲስ አበባን ጨምሮ ድሬዳዋና ሀረሪ ሌሎች አካባቢዎችም ነውጥ ያነገቡ ኃይሎች ስርዓቱን ለመናድ፣ ስርዓቱን ለመገርሰስ የሄዱበት መንገድ ወደ ህግ አቅርበን በህግ የማስጠየቅ ስራ በተሳካ ሁኔታ ተሳክቷል። ሁለተኛው እንደዚሁ በተለይ በዚህ በቤኒሻንጉልና አካባቢ እየተፈጸሙ ያሉ ጥቃቶችን እነዚህ ላይም በመስከረምና በታህሳስ ውስጥ ታህሳስ ውስጥ 2013 መተከል ዞን ማዕከል አድርገው ያጋጠሙትን በርከት ያለ ተጠርጣሪዎችን በኮማንድ ፖስቱም በፌዴራል ፖሊስም በክልል ፖሊስም በክትትል በመያዝ፣ ሌሎች የጸጥታ አካላትም በዚህ ስራ በመሳተፍ ተጠርጣሪዎቹን ወደ ህግ የማቅረብ ስራ እየተከናወነ ያለበት ሁኔታ ነው ያለው። አሁን የመጨረሻው በሶስተኛው በሰሜኑ የሀገራችን ክፍል ጁንታው ኃይል አገር የማፍረስ ተልእኮውን አንግቦ የጀመራቸው አፍራሽ ተግባሮችን በመቆጣጠር ወደ ህግ በማቅረብ ደረጃ በዚህ 3 ወር ከ15 ቀን ወይ ከ20 ቀን ባልሞላ ጊዜ ውስጥ ከ270 በላይ ተጠርጣሪዎችን በቁጥጥር ስር በማዋል የመመርመርና ምርመራ መዝገባቸውን አጠቃለን ወደ አቃቢ ህግ ያስገባንበት ሁኔታ ትልልቅ ግዳጆች ናቸው። ሌሎቹም እንደ ፌዴራል ፖሊስ በተለይ መስዋዕትነት የሚጠይቁ በመከላከል ዘርፉም በምርመራ ዘርፉም ግዳጆችን ለመፈጸም በጣም አስቸጋሪ በሆነ environment ውስጥ የህይወት መስዋዕትነት በሚጠይቁ ተግባራትና ተልእኮች እንደ ፌዴራል ፖሊስ የሀገሪቷን ሰላምና ጸጥታ ከሚያስከብር አካል አንዱ እንደመሆናችን የተሻለ ስምሪት በማድረግ በዛ አካባቢ የወሰድናቸው እርምጃዎች፣ ያደረግናቸው አስተዋጽኦች ቀላል የማይባሉ መሆናቸውን፣ በዚህም ላይ የሰው ኃይላችንም ላይ መስዋዕት የከፈልንበት፣ ሌሎችም ግዳጆችን በማከናወን ሂደት ላይ ውጤታማ የነበርንበት ሁኔታ ማንሳት እኔ ተገቢ የሚመስለኝ ከ8 ወሩ ካየናቸው ዋና ዋና ስራዎች ውስጥ አንዱ ናቸው።
ገቢና ወጪ ኮንትሮባንድ እቃዎች ተይዘዋል ማለት ነው። ይሄ ማለት ከሀገራችን የሚወጡ በጣም የከበሩ ማዕድናትን ጨምሮ ቡና፣ ሰሊጥ፣ ሌሎችም እንስሳት በህገወጥ መንገድ የሚወጡበትና በምትካቸው ደግሞ ጊዜያቸው ያለፈባቸው መድኃኒቶች፣ ልባሽ ጨርቅ፣ እንዲሁም የምግብና የመሳሰሉ ቁሳቁሶች በህገወጥ መንገድ የሚመጡ የሚወጡትና የሚገቡትን በምናይበት ጊዜ በከፍተኛ ደረጃ የሀገራችን ኢኮኖሚ የሚጎዱ፣ ኢኮኖሚ የሚጎዱ ብቻም ሳይሆኑ በህዝባችን ጤናም ላይ ጉዳት ሊያደርሱ የሚችሉ ወጪና ገቢ ኮንትሮባንዶች ላይ መጠነ ሰፊ የሆነ ስራ የተሰራባቸው ሁኔታዎች አሉ። ከዚህም ጋር ተያይዞ ተሽከርካሪዎችም ሌሎችም በርካታ ህገወጥ ዝውውሮችን የመግታት ስራ ላይ በስፋት ሲሰራ ቆይቷል ማለት ነው። የህዝባችንን የዜጎቻችንን ሰላምና ደህንነት የማረጋገጥ ገለልተኛ ሆኖ ስራውን ለመስራት በስፋት እየሰራ ያለባቸው ሁኔታዎች ነበሩ። በተለይ ከለውጡ ወዲህ እንደ ተቋም የተጀመሩ በርካታ የሪፎርም ስራዎች አሉ። እነኚህ የሪፎርም ስራቸው መነሻቸው ምን አይነት አገልግሎት ለህዝብ ልንሰጥ ይገባል፣ ለተቋማችን የተሰጠውን ተልዕኮ በተገቢው መንገድ የመወጣት፣ ተቋማችን በሚሰጠው አገልግሎት የህዝብ እርካታን የማረጋገጥ፣ ሄዶ ሄዶ በሀገራችን ያለውን ሰላም አስተማማኝ የማድረግ ስለሆነ ከዚህ አንጻር ብዙ ስራዎች ሲሰሩ ቆይተው በትክክልም እመርታ ያሳዩባቸውና አሁንም ተቋሙን ወደ ተሻለ ደረጃ የማሳደግ፣ ተቋሙ በዘመነ መንገድ አገልግሎት መስጠት የሚያስችለው አቅም እንዲኖረው የማድረግ፣ ይሄ ማለት በቴክኖሎጂ እንዲሁም በተለያዩ ሎጂስቲክስ እና በሰው ኃይልም፣ በሰው ኃይል ስንል በሰለጠነ የሰው ኃይል professionalism ማዕከል ያደረገ አገልግሎት መስጠት የሚያስችለው አቅም ለመፍጠር እየተሰራ ያለበትና በ8 ወር ግምገማችንም የተሳኩ የምንላቸው የጸጥታ ስራዎችን በተገቢው መንገድ ገምግመን ቀጣይ ደግሞ ሊስተካከሉ ጠንክረን ልንሰራቸው ይገባል ባልናቸውም ላይ ትኩረት ሰጥተን እየተሰራ ያለ መሆኑን ያረጋገጥንባቸው ሁኔታዎች ናቸው።
የተሻለ አፈጻጸም፣ የተሻለ ቁመና፣ የተሻለ ፖሊስ፣ የፌዴራል ፖሊስ እንደ ፌዴራል መንግስት ክልሎችንምና ከሌሎች ጸጥታ አካላት ጋር በመተባበር የተሻለ ስምሪት በማድረግ ውጤታማ የሆኑ ስራዎችን ያከናወነ ቢሆንም እዚህም እዛም የሚቀሩ ጉድለቶቻችንንም critically ያየንበት ሁኔታ ነው የነበረው። የመፈጸም አቅማችን፣ የማስፈጸም አቅማችን፣ በየደረጃ ያለ አመራር ሚናውን ከመወጣት አንጻር፣ ተልዕኮ አቀባበልና ስምሪቶቻችን ላይ የሚኖሩ ውጥረቶችንም በዝርዝር አይተናል። ከሎጂስቲክ፣ ከአንዳንድ አቅርቦትና ከቢሮ facility ዎችና ከአባላት መብትና ጥቅማ ጥቅም አንጻርም ያየናቸው እንደ ፌዴራል ፖሊስ ክፍተቶችን በቀጣይ ለማስተካከልና ኢትዮጵያን የሚመጥን የፌዴራል ፖሊስ የመገንባት ስራ ነው። የፌዴራል ፖሊስ ኢትዮጵያን የሚመጥን፣ ኢትዮጵያ በአሁኑ ዘመን ያለችበትን ከፍታ የሚመጥን የፖሊስ service ህዝባችን እየረካ አይደለም የሚለውን የሚመልስ የፖሊስ ተልእኮና ቁመና በማዘጋጀት ከፍተኛ እንቅስቃሴ ያደረገ ነው። ማኔጅመንቱና መላው የፖሊስ አባላት በየደረጃው በግምገማ ራሱን እንዲያይ፣ በውይይት ራሱን እንዲፈትሽ፣ gap ኦቹን እንዲያስተካክልና ቀጣይ ይህን ተልእኮ መሸከም የሚያስችለው አቅም ላይ እንዲደርስ የተሻለ ስልጠናዎችን ከውስጥም ከውጭም በማድረግ ነው እያከናወን ያለ ነው።
የጸጥታ ሁኔታ ተለዋዋጭ ባህሪያት ስለሚኖራቸው የነኚህ የጸጥታ ተለዋዋጭ ባህሪያት ደግሞ ከተለያየ ምንጭ የሚመነጩ፣ ከተለያየ corner የሚመጡ ስለሚሆኑ በዚያ ልክ ዝግጅት የተደረገም ቢሆን በየወቅቱ ከሚለዋወጡት ጋር ደግሞ ተገቢውን ጥንቃቄና ቅድመ ትንተና በማድረግ እየተሰራ የሚሄድበት ሁኔታ ይፈጠራል። ይሄ በተገቢው መንገድ የጀመረ ነው ብሎ መውሰድ ይቻላል። እንግዲህ በአጠቃላይ የፌዴራል ፖሊስ በአጠቃላይ በሀገራችን አስተማማኝ ሰላም የማረጋገጡን ስራ ከሌሎች ባለድርሻ አካላት በተለይ ከጸጥታ ተቋማት ጋር በቅንጅት አቅዶ የሚሰራ ሀገራዊ የጸጥታ እቅድ በማውጣት እነኛን በየጊዜው እየተነተነ እየገመገመ በተገመገመው ልክ ተገቢውን ስምሪት እያደረገ ያሉትን ውጤቶች እየገመገመ በዛ ውስጥ ያሉ ክፍተቶችን እየለየ ማስተካከያዎችን እያደረገ ሲመራ የቆየበትና በቀጣይም የምርጫ 2013 ሰላማዊ የማድረግና ሌሎችም ተጓዳኝ የጸጥታ ስራዎች የመስራት ስራ ላይ በተገቢው መንገድ እየሰራ ያለባቸው ሁኔታዎች አሉ ማለት ነው።
ያለ orientation የሚሰማራ የለም። ስራውንና ተልእኮውን በበቂ ሁኔታ የሚረዳ የፖሊስ አባል ነው በየምርጫ ጣቢያው እንዲኖር የሚፈለገው። ስለዚህ ይህንን ገለልተኝነት ጉዳይ ጋር፣ ከአገልግሎት አሰጣጥ ጉዳይ ጋር፣ በሌሎች ጉዳዮች ውስጥ interfere የሚያደርግ ፖሊስ በ code of conduct ኡ መሰረት የሚቀመጥ የቅጣት እርምጃዎች አወሳሰኖች ተቀምጠዋል። ይሄ clearly communicate ተደርጓል ለፖሊስ። አይፈቀድም በምንም አይነት ከተልእኮ ውጭ ወጥቶ የፓርቲዎችም የፖለቲካዎች የሌሎች ጉዳዮች ውስጥ ገብቶ እንዲሳተፍ፣ እንዲንቀሳቀስ፣ ያልሆነና ሌላ መልእክት ያለው ነገር እንዲያስተላልፍ አይፈቀድም። በጥብቅ ዲሲፕሊን እየተገመገመ በየሳምንት በአብይ ኮሚቴ ይገመገማል። በክልሉም ባሉ በዚሁ ደረጃ በተደራጀ ኮሚቴ በየጊዜው በየ15 ቀኑ፣ ቀኑ ሲቀርብ ደግሞ በየሳምንቱ፣ አስፈላጊ ሲሆን በየ3 ቀኑም communication አለን። እዚህ መረጃ የሚሰበስብ፣ በዚህ ጊዜ ሪፖርት የሚያደራጅ አካልም በማዕከል ተቋቁሟልና ይሄ ስድስተኛው ሀገራዊ ምርጫ ፍትሐዊና ገለልተኛ ሆኖ እንዲሰራ ከምንጊዜውም በበለጠ መንገድ ፌዴራል ፖሊስ በክቡር ኮሚሽነር ጀነራሉ የሚመራ ኮሚቴ በንዑሳን ኮሚቴዎችም ተደራጅቶ ሰፊ ተልዕኮ ይዞ ሁለተኛውን ዙር የምርጫ ቁሳቁስና የአሰልጣኞች ስልጠና በተሳካ ሁኔታ የመጀመሪያ አልቋል። አሁን የመራጮች ምዝገባ ለመጀመር በዝግጅት ላይ ነን ያለነው። ሁሉም deployment በየንዑስ በየጣቢያዎቹ ሰው ኃይል መመደቡን የማረጋገጥ ስራ በቀሪዎቹ 3-4 ቀናት አጠናቀን ምዝገባ ለሕዝባችን ምርጫ ቦርድ ይፋ በሚያደርገው ቀን ምንም አይነት የጸጥታ ስጋት በሌለበት ሁኔታ ተመዝግቦ የሚፈልገውን ፓርቲ መምረጥ የሚያስችለውን የዜግነት መብቱን ካርዱን የሚይዝበት ቀን በመጠባበቅ ላይ እንገኛለን።